ሰው ታግሎ የማያሸንፈው መከራ የለም። ዛሬ ከልጅነቷ ጀምሮ ብዙ መከራዎችን አልፋ ጎዳና ከመውጣት እስከ ቅንጡ ሆቴል ባለቤት እስከ መሆን ስለደረሰችው ጠንካራዋ ኢትዮጵያዊት ሴት የምንላችኋለን። አብራችሁን ቆዩ። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ። በምስሉ ላይ የምታዩት ሴት መንበረ አክሊሉ ትባላለች። ትውልድና እድገቷ ጎጃም ደብረ ማርቆስ ነው። ገና በልጅነቷ ከባድ የህይወት ውጣ ውረድን ያሳለፈች ሲሆን የ11 ዓመት ሕፃን ሳለች የገዛ እናቷ በምትሰራበት ምግብ ቤት ውስጥ በተነሳ ጸብ ፊት ለፊቷ በጥይት ተመታ ተገድላለች። እናቷን በአሳዛኝ ሁኔታ ያጣችው መንበረ ታላቅ ወንድሟ ጋር ወደ አዲስ አበባ ሄዳለች። የ12ኛ ክፍል ትምህርቷንም እንደጨረሰች ለ art ፍቅር ስለነበራት በራስ ቲያትር ተቀጥራ ቲያትሮችን ከትልልቅ ተዋናዮች ጋር ሰርታለች። ከልጅነቷ ጀምሮ መከራዎችን አሳልፋ የደረሰችው መንበረ የህይወቷን የስቃይ ዘመን ያሳያትን የቀድሞ ባለቤቷን በምትሰራበት ቲያትር ቤት ተዋወቀች። የቲያትር ዳይሬክተር ሆኖ ይሰራ ከነበረው ሰው ጋር ቅርበታቸው ወደ ፍቅር በመቀየሩ አብረው መኖር ጀመሩ። ነገር ግን ይመታት ነበር፣ ይሰድባትም ነበር። በወቅቱ ፍቅር ውስጥ የነበረችው መንበረ ይህንን ድርጊት ከክፉ አልቆጠረችውም ነበር። በአጋጣሚ ለትምህርት እድል ቀንቶት ወደ ጣሊያን አገር ለመሄድ እድሉን የተመቻቸለት የቀድሞ ባለቤቷ ፍቅረኛውን መንበረን ይዞ ወደ ጣሊያን አመራ። ነገር ግን የመንበረ የጣሊያን ኑሮ የስቃይ ዘመን ሆነ። ጣሊያን በገቡ ማግስት ድብደባው፣ ስድቡ ጨመረ። ያንቋሽሻታል፣ ይደበድባታል፣ ስነ ልቦኗን የሚነካ ስድብ ይሰድባት ጀመር። ይባስ ብሎም ሰውነቷን በሲጋራ እሳት እስከ ማቃጠል ደረሰ። በሚያሳዝን ሁኔታ ይህን ሁሉ በደል ሲፈጽምባት መንበረ የ9 ወር ነፍሰ ጡር ነበረች። በማታውቀው ሀገር ስቃይ የበዛባት መንበረ ከቤት ወጥታ ጎዳና ላይ ወደቀች። በጎዳናም ብርዱና ፀሐይ ተፈራረቀባት። የምትገባበት ያጣችው መንበረ በአንድ ቤተ ክርስቲያን በር ላይ ሄዳ ተቀመጠች። በቤተ ክርስቲያኑም አገልጋይ በነበረ አንድ መነኩሴ አማካኝነት የድሆች መጠለያ ካምፕ ቦታ እንድታገኝ ተደርጎ መጠለያ ካምፕ ውስጥ ገባች። መጠለያ ካምፕ በገባች በ6 ቀኗ ልጇን ተገላገለች። ከ3 ወር በኋላም በጣሊያን የቤት ሰራተኝነት ስራ አግኝታ ከነ ልጇ የሰው ቤት ሰራተኝነት ገብታ መስራት ጀመረች። መከራዎቿንም በፈጣሪ እርዳታና በእርሷ ታጋሽነት ያሳለፈችው መንበረ በጣሊያን ከ11 ዓመት ቆይታ በኋላ ጣሊያንን ለቃ አሜሪካ ለመሄድ ወሰነች። ይህን ጊዜ ፈጣሪም የእድል በሮችን ይከፍትላት ጀመር። ወደ አሜሪካ ልትሄድ እንደሆነ የሰማ አንድ ጣሊያናዊ አሜሪካ ለሚገኘው ወንድሙ ዕቃ እንድታደርስለት ሰጥቷት ወደ አሜሪካ ተጓዘች። መንበረም አሜሪካ እንደገባች የተላከችውን ዕቃ ለተላከው ሰው አደረሰች። ሰውየውም ለምስጋና በማለት በአሜሪካ ታዋቂ በሆነ አንድ የጣሊያን ቅንጡ ሬስቶራንት ራት ጋበዛት። ጣሊያንኛ በደንብ በመቻሏና በተጫዋችነቷ የተገረመው ጣሊያናዊው ሰው ከሆቴሉ ባለቤቶች ጋር አስተዋወቃት። ሰዎቹም መንበረን ስለወደዷት አብሯቸው እንድትሰራ ጠየቋት። ሳይውል ሳያድርም በሬስቶራንቱ ስራ ጀመረች። በተግባቢነቷና በስራ ወዳድነቷ በአጭር ጊዜ በሬስቶራንቱ ደንበኞች ታዋቂ እየሆነች መጣች። በጊዜ ሂደትም በሬስቶራንቱ ለ5 ዓመታት ተቀጣሪ ሆና ከሰራች በኋላ ሬስቶራንቱ በተለያየ ምክንያት ሊሸጥ እንደሆነ ሰማች። ይህንን የሰማችው መንበረ ሌላ ስራ ማፈላለግ ጀመረች። ነገር ግን አንድ የሬስቶራንቱ ጣሊያናዊ ደንበኛ ለምን ሬስቶራንቱን አትገዢውም የሚል ጥያቄ አቀረበላት። ይህ ጥያቄ ለመንበረ የቀልድ ያህል ነበር። ምክንያቱም በእጇ ላይ ምንም አይነት ገንዘብ አልነበረም። ነገር ግን በታታሪነቷ የተማመነው ጣሊያናዊው ደንበኛዋ እኔ አበድርሻለሁ አንቺ ግዢው በማለት በ5 ዓመት የምትመልሰውን 500,000 ዶላር አበደራት። ጠንካራዋ ሴት መንበረ ባልተጠበቀ አጋጣሚ ተቀጥራ የምትሰራበትን ቅንጡ ሬስቶራንት ገዝታ ባለቤት ሆነች። ብርቱዋ ሴት በ5 ዓመት ትመልሽልኛለሽ ያላትን 500,000 ዶላር ብድር በ11 ወር መልሳ ዕዳዋን ከፍላ ጨረሰች። ሬስቶራንቱንም በማሳደግ ዛሬ ላይ በአሜሪካ ካሊፎርኒያ ከሚገኙ ታዋቂ ሬስቶራንቶች መካከል አንዱ አድርገዋለች። መንበረም በተለያየ በጎ አድራጎት እንቅስቃሴዎች ላይ በምትሰራቸው የበጎ አድራጎት ተግባራት ምክንያት በ2013 ዓመተ ምህረት ከሆሊኔምስ ዩኒቨርሲቲ የክብር ዶክትሬትንም አግኝታለች። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ።